ሰላም ሰላም፣ በሌላኛው vlog ተመልሻለሁ። አሁን ደግሞ ከፍራንክፈርት city ፕሮግራም ወደ ተዘጋጀበት ወደ ስቴዲየሙ ሄጄ የፕሮግራሙን ድምቀትና እያንዳንዱን ሁኔታውን የማስቃኛችሁ የሆነ። ከ train ወርጄ አሁን directly ወደ ፕሮግራሙ እየሄድኩኝ ነው። ደርሻለሁ እና አካባቢው በቃ like የሆነ ኢትዮጵያ ነው የሚመስለው። ሀበሻ ብቻ ነው የሚታየኝ። Okay፣ እዚህ ጋር ትኬት መግዛት አለብን። 10 10 ዩሮ መክፈል አለባችሁ ለትኬት። ጀርመን የ beer ሀገር ነው እና አንድ beer ልሞክር አስቤያለሁ። ጀርመን መታችሁ የጀርመንን beer ካልቀመሳችሁ ያው ጀርመን መታችሁ አይባልም። እና የእግር ኳስ ነው ዋናው ያሰባሰበው ኢትዮጵያውን community ማለት ነው በአውሮፓ። እና ጨዋታውን ደግሞ የሚዳኙት ነጮች ናቸው።
ገና ጨዋታው ሳይጀመር በስመ
እንዴ ምንድን ነው ተጨርሶ? አሁንም ጸብ ተነስቷል እና በቃ ጨዋታው በጣም ተበጥብጧል። ያለሁት አሁን ፍራንክፈርት city center ከሆቴል ወጥቼ ነው፣ like train ልይዝ ነው ወደ እንትን። እና እስኪ just እንትን ላሳያችሁ። የፍራንክፈርት city በጣም ፎቆቹ ያምራምራሉ like እና ቪዲዮ በደንብ ሰራላችኋለሁ ስለ ከተማው። እንዳልኳችሁ 48 ሰዓት ሳልተኛ ነው የደረስኩት እና በቃ ሆቴል ገባሁኝ፣ እቃ አስቀምጬ directly ነው የወጣሁት። Still ደግሞ የፕሮግራሙን የዝግጅቱን ሁኔታ ለማስቃኘት ወደ ቪዲዮ ተመልሻለሁ ማለት ነው። እና እንግዲህ ለእናንተ ማልሆነው ነገር የለም። Like፣ subscribe፣ share ማድረጋችሁን አትርሱ። ወደ ቪዲዮ። እና የመጀመሪያ train ን ይዣለሁ። በሁለት train ነው ከ city center ኡ ወደ ፕሮግራሙ ማዘጋጃ ቦታ የምንሄደው። እና በአንድ train ኤን አሁን like አንደኛ train ን እየቀየርኩኝ ነው ያለሁት ወደ ሌላ ማለት ነው። እና አንዱን በአንዱ መጥቻለሁ already። አሁን ደግሞ ሁለተኛ ልይዝ ነው። እና ፍራንክፈርት እንደፈራሁት ይሄን ያህል ቀዝቃዛ አይደለም። Like ቀጠን ያለ ሹራብ ነው ያደረኩት፣ ግን ብዙም አይቀዘቅዝም ማለት normal ነው። ትንሽ ግን ሊያካፋ ነገር ፈልጓል። ቅድምም like የሆነ መጣል ነገር ጀምሮ ነበርና ወደ ሁለተኛ train ገብቻለሁ እና directly አሁን ወደ ስቴዲየም ልንሄድ ነው ማለት ነው። እና በጣም ጓጉቻለሁ። Like የተለያዩ ቪዲዮዎች እያዩኝ ነበር። እኔ አንድ ሁለት ቀን አርፍጄ ነው የመጣሁት። ፕሮግራሙ የተጀመረው July 29 ነው። እኔ የመጣሁት ዛሬ ነው July 31 እና አርፍጄ አለሁ እና ትንሽ በዛ ምክንያት በቪዲዮዎች ምናምን በአንዳንድ ቪዲዮዎች ትንሽ ጉጉት ፈጥሮብኛልና በዛ ምክንያት በጣም በጉጉት ነው እየሄድኩኝ ያለሁት። እና እዛ ደግሞ የሚኖረውን ድባብ በደንብ ነው ማሳያችሁ። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉ። ከ train ወርጄ አሁን directly ወደ ፕሮግራሙ እየሄድኩኝ ነው፣ ደርሻለሁ። እና ድምፅ የሚሰማችሁ ከሆነ background music አይደለም እና የፕሮግራሙ ነው። እና ይህን ይመስላል። እና አካባቢው በቃ like የሆነ ኢትዮጵያ ነው የሚመስለው፣ ሀበሻ ብቻ ነው የሚታየኝ። እና እስኪ አሁን ወደ ፕሮግራሙ ላዞርላችሁ ካሜራውን ከኔ ይልቅ። እዚህ ጋር በሩ ተዘግቷል። አላቅም ለምን እንደሆነ ምንም information የለኝም። ገና ዛሬ ነው እየመጣ ያለሁት። ትኬት ያስፈልጋል መሰለኝ፣ ወይ በዛ ጋር መዞር አለብኝ መሰለኝ፣ ወይ ጠጋ ብዬ ጠይቅ። መግባት አይቻልም ገባ። Okay። በዛኛው part ግቡ ነው ያሉን። I don't know በዚህ ጋር ለምን እንደሆነ። እና በጣም ደመናማ ነው አይደል? በጣም ፀሐይ የሚባል ነገር ይናፍቃችኋል እዚህ። I don't know ለምን እንደሆነ፣ መዝነብም ይፈልጋል እና በዛ ምክንያት ያው ትንሽ ቪዲዮ ጨለም ካለባችሁ ያው እንትን እንዳትሉ፣ ያው ከካሜራው ምናምን እንዳይመስላችሁ፣ ያው ከእንትኑ ነው ማለት ከአየር ንብረቱ ነው። ጨለም ብሏል። እና እንደምታዩት በሀበሻ ተከብቤ ነው እየሄድኩኝ ያለሁት። እንዳለ environment ኡ ሀበሻ ነው እና እዚህ ጋርም ፍተሻ ነገር አለ መሰለኝ። Okay፣ እዚህ ጋር ትኬት መግዛት አለብን። እርግጠኝነት እንደዛ ነው። እና እስከዛ ድረስ ከውጭ ያለውን ሁኔታ ላሳያችሁ። አዎ ትኬት ነው እና ትኬት መግዛት አለብን እና ትኬት እንትን አድርገን የምንገባ ይሆናል።
ሰላም፣ ትኬት መግዛት አለብን። Okay፣ cash ግን አላስኩም። በእንትን ይችላል። ገና በመጀመሪያ ቀን እንግልት በዝቶብኛል። ትኬት 10 10 ዩሮ መክፈል አለባችሁ ለትኬት። እኔ ደግሞ cash አላስኩኝም። Cash መጠቀም ሁላ አቁሜያለሁ እና we are the next generation። Next generation ደግሞ cash መጠቀም አለበት ብዬ አላስብም። በዛ ምክንያት ግን ያው በሚያሳዝን ሁኔታ cash ካልሆነ አንቀበልም ብለውኝ አሁን cash ለማውጣት ባንክ ፍለጋ እየሄድኩኝ ነው። አካባቢውን አላውቀውም። በጣም በጣም ከባድ ነው እና እስኪ እንፈልጋለን።
መግቢያ አለው እንዴ?
አዎ መግቢያ አለው። Cash ነው፣ በ cash ብቻ ነው የሚቀበሉት። 10 10 ነው እና ሰው ሁሉ free መስሎታል መሰለኝ። I don't know፣ እኔ ብቻ አይደለም ማለት ነው። POS machine ማዘጋጀት ነበረባቸው እና እስኪ map ስልክ ላይ ልመልከት። ATM ከ1 ኪሎ ሜትር በስተቀር ወደዚህ አካባቢ የለም ነው የሚለኝ። በጣም መጉላላት ማለት ይሄ ነው በእውነት። በቃ ATM ፍለጋ ልሂድ፣ ያው ግዴታ መግባት አለብኝ። ተመልሻለሁ። ያው ስዟዟር በቅርብ የሆነ አንድ የጀርመን ባንክ አግኝቼ 600 ሜትር ነው በእግር የሄድኩት። ምክንያቱም ውስጥ ለውስጥ ስለሆነ ምንም ባስም ምንም የለም እና ያው እንደምታዩት ይሄን ውስጥ ለውስጥ ነበረ ሄጄ እንትን ያደረኩት እና በስተመጨረሻ አግኝቻለሁ። እና እስኪ ወደ ውስጥ ገብተን ደግሞ እናየዋለን። ያው ብዙ ጊዜ ለአንድ ነገሮች አትጓጉ፣ እንደዚህ ነው የምትሆኑት እንደኔ እና እስከ መጨረሻ ተከታተሉኝ። አሁን በእርግጠኝነት ያው ላንገባ አንችልም። Like ሰው በጣም ደስ ይላል። እንዴት እኔ አሁን የሆነ እንትን ምናምን አልለበስኩኝም፣ የሆነ የኢትዮጵያዊነት አርማ ምናምን ያለበት የኢትዮጵያ ባንዲራ ወይም something ብቻ በዓሉን የሚገልጽ የሆነ የበዓል ልብስ አልለበስኩኝም። Directly እንደምታዩት normal ልብስ ነው የለበስኩት። እሱ ትንሽ ቅር ብሎኛል እና ሰዎች like በዓል መስሎ እንዴት እንደሚያስቀኑ እና
አንድ ሰው
Okay.
Hello, brother. Hope you have a good time. You can search your bag, please, ma'am.
እና እንግዲህ ለዚች ነው ስሽከረከር የነበረው እና ከየት እንጀምር? ከዚህ እንጀምር። እዚህ አካባቢ የሚበሉ የሚጠጡ ነገሮች ነው ያሉት እና ጀርመን የ beer ሀገር ነው እና አንድ beer ለሞክር አስቤያለሁ። Just ለድምቀቱ ማለት ነው። Beer, I want beer.
A small or big?
Small, small. ሰምታችሁ ከሆነ አንድ beer ትንሹን ነው ያዘዝኩት። ያው just ለመቅመስ ያህል ነው እና ያው እንደምትመለከቱት ጀርመን መታችሁ የጀርመንን beer ካልቀመሳችሁ ያው ጀርመን መታችሁ አይባልም። ያው ጀርመን የምታውቋቸው ከሆነ በቢራቸው በጣም ነው የሚታወቁት እና like ማለት በቃ በየቤቱ በየቤቱ ቢራ አለ በየትኛውም ማለት ይቻላል። አሁን ለምሳሌ ጣሊያን፣ ፍራንስ ምናምን በወይን እንደሚታወቁት ጀርመን ደግሞ በ beer ነው የሚታወቁት እና ጀርመን የቢር ሀገር ነው። በጣም ነው beer የሚጠጡት በጣም በሚባል ደረጃ እና ሀገሪቱ ሙሉ በ beer ይታወቃል እና በጣም ብዙ የ beer brand አላቸው እና አካባቢውን በደንብ ላሳያችሁ ከጥግ ጀምሮ ማለት ነው። እና እዚህ ጋር መጽሐፍ መሸጫዎች ይገኛል እና በዚያ part አብዛኛው part ግን ያው የምግብ ምናምን ነው። I don't know ምሳ ሰዓት ስለሆነ ነው መሰለኝ እና እንደዛ ነው። ይሄ ከኋላ የምታዩት by the way እንትን ስቴዲየሙ ዋና ስቴዲየሙ ማለት ነው። እና ወደ አምስት ስቴዲየም አሉ፣ ትናንሾችም አሉ እና ያው የምታዩት ከሆነ እና ዋናው እንትን ያለው እዚህ ጋር ነው። መድረኩ እንደ ቀደም እንዳሳየኋችሁ ያው ይሄ አንዱ ስቴዲየም ነው። በጣም ብዙ ስቴዲየሞች ነው ያሉት እንዳልኳችሁ ወደ አምስት ምናምን like በሁሉም ላይ ውድድር ይካሄዳል። ዋነኛው የዚህ Like በዓል መነሻ እግር ኳስ ነው እና የእግር ኳስ ነው ዋናው ያሰባሰበው ኢትዮጵያውን community ማለት ነው በአውሮፓ። እና በዚህም ምክንያት በጣም ብዙ ውድድሮች ይካሄዳሉ። ዋንጫ ተዘጋጅቷል እና like ዋንጫ ለማሸነፍ ነው ማለት ነው የሚያደርጉት። እና ከየከተማ ይመጣሉ። አሁን ለምሳሌ ከጀርመን ከተባለ ከተለያዩ ጀርመን ከተሞች ይመጣሉ። ጣሊያን ከተባለ ከተለያዩ የጣሊያን ከተሞች ከሮም፣ ሚላን፣ ከስዊዘርላንድ፣ ከዩኬ፣ ከሁሉም የአውሮፓ ክፍላት ሀገራቸውን represent አድርገው ይመጣሉ ማለት ነው። እና ከዚያ በኋላ ይወዳደራሉ። መጨረሻ ላይ የሚያሸንፈው እንትን ያደርጋል ማለት ነው። እና እንደዛ ነው። አሁን ሲመስለኝ like training ላይ ናቸው እና ምንም ጨዋታ ያለ አይመስለኝም። እና እዛ ጋር ያለ የሆነ ጨዋታ ይታየኛል። ከውጭ ለማሳየት ሞክር፣ መግባት ከቻለ ገብቼ ያሳያቸዋል። እና እዚህ ጋር ያው የኢትዮጵያ like ማሊያዎች፣ የበዓል ልብሶች ማለት ነው። በቃ just ፕሮግራሙን የሚገልጹ እዚህ ጋር ይሸጣሉ። አብዛኞቹ እንደዛ ናቸው እንደምትመለከቱት። ነጭ ከቀይ ለባሽ፣ okay፣ ነጭ የለበሱት የፈረንሳይ ማሊያ ይታየኛል። ላይ ተናቸው አርማ ይታየኛል። አዎ፣ ኢትዮ ፓሪስ ይላል። አዎ፣ ነጭ የለበሱት ኢትዮ ፓሪስ ናቸው። እና ይሁላ ሀበሻ ነው፣ እንዳለ ሀበሻ ነው። Okay፣ እንግዲህ አውሮፓ ውስጥ ያለ ሀበሻ አልቀረም ማለት ይቻላል። በጣም ብዙ ሀበሾች ነው ያሉት እና ጨዋታውን ደግሞ የሚዳኙት ነጮች ናቸው። እና ከሚገርማችሁ like ብዙ ሀበሾች የምመለከታቸው አማርኛውን ለመናገር የማይችሉ ሀበሾች ተመልክቻለሁ። እና ማለት እዚህ ትውልዳቸው እዚህ ሆነ ማለት ነው። እና ያው ወጣቶች ልጆች ምናምን ማለት ነው። እና በጣም ብዙ ነው ያለው እንደዚህ። Still ግን ያው ለፕሮግራሙ ታድሟል። በዚሁ አጋጣሚ ማስተላለፍ የምፈልገው ምንድን ነው፣ ኢትዮጵያን ልጆቻችሁን አማርኛ ልታስተምሩ ይገባል። ያው እንደዛ ነው ኢትዮጵያዊነት። ያው ያላችሁበት ሀገር ቋንቋ ግዴታ ቢሆንም ግን የራሳችሁን ሀገር ቋንቋ መርሳት ግን መተው ግን fair ነው ብዬ አላስብም። እና በጣም ነው የገረመኝ። ማለት ወይ ጀርመኒ ነው ወይ ፍራንስ ነው ምናምን ቋንቋ ነው የሚናገሩት እንጂ አማርኛ ሲናገሩ አልሰማም። እና just በቃ የዚህ ፕሮግራም ዋነኛው የመሰብሰቢያው ዓላማ እግር ኳስ ነው። ነገር ግን ያው በእግር ኳሱ ምክንያት ያው የኢትዮጵያዊነትን ቀን፣ አንድነትን ቀን በአንድ ላይ በመሰብሰብ እናከብራለን። Okay፣ ይሄ ኢትዮ ፓሪስ ነው ያገቡት። የሚገርማችሁ like አሁን እየሰማሁት፣ ሰምታችሁት ከሆነ I don't know፣ like እንትኖች ተጫዋቾች የሚጠራሩ እንትን ይሄ ኢትዮ ፓሪሶች የሚያወሩት በፍራንሰኛ ነው። ይሄ ደግሞ ውበቱን ያሳጠዋል። የፕሮግራሙ የአበሻዎች ቀን ነው፣ የኢትዮጵያን ቀን ነው። በአማርኛ ነው መወራት ያለበት። እንግዲህ ወግ አጠበቅ ካላችሁኝ I don't know፣ ግን ግዴታ እንደዛ መሆን አለበት። አገቡ። ኢትዮ ቤልጅየሞች አገቡ። የሚገርም ጎል ያገቡት ነው። የሚገርም ጎል
አየር
አየር ላይ።
ገና ጨዋታው ሳይጀመር በስመ አብ።
እንዴ፣ ምንድን ነው ተጨርሱ? አረ ማለት ደጋፊ እንደዚህ መግባት አልነበረበትም።
እንዴ፣ ትንሹ ልጅ ገብቶ።
አይ ደስ አይልም፣ የምር ደስ አይልም።
አይ በጣም ያስጠላል።
በጣም ቆይ ዳኞቹ ደግሞ ምንድን ነው ቆመው የሚያዩት? ዳኞቹ ምንድን ነው ቆመው የሚያዩት? ምንም የሚሉት ነገር የለም።
እንዴ እንዴት አስቆሙት? ሁሉም ሰው እኮ ገባ።
አይ ቀይ ምናምን መስጠትም አለባቸው።
አዎ ሰጡ፣ ቀይ ሰጡ።
ኧረ
ለዛ እኮ ነው ዋናው ነገር የተጀመረው። ቀይ ሰጥቶ ሲወጣ እነዛ ማጨብጨብ ጀመሩና ከዛ ሰው እየተናደደ ሮጦ ጀመረ።
Okay፣ ቀይ የተሰጠው ነው ላይ የመጣው።
አዎ።
እናንተ ጎደማው ነው የተንተን ይታሉ።
ምን እኔ አለም የት የት እንዳለ ማለት ነው። እነዚህ ግን እብዶች ናቸው።
እና እንደዚህ እኮ ነው የፓሪስ። What? አሁንም ጸብ ተነስቷል እና በቃ ጨዋታው በጣም ተበጥብጧል። አሁን ደግሞ እዛ እርስ በርስ ነው ደጋፊዎች።
እርስ በርስ ነው። እኮ እዛ ፓሪስ እኮ ነው።
ያ ደጋፊ ለደጋፊ ነው ወይስ እርስ በርስ ነው?
ደጋፊ ለደጋፊ ነው።
የፓሪሶቹ
መሰለኝ። ያ
የፓሪሶቹ ያው ፒኤስጂ ዋንጫ ሲበላ የነበረውን የፒኤስጂ የፓሪስ ብጥብጥ ትዝ ይላችኋል። እና እሱን እየደገሙት ይመስላል ጀርመን ላይ። እና ደስ አይልም። በጣም ነው ደስ የማይለው። የፓሪስ ደጋፊዎች በጣም እንትን ናቸው፣ በጣም ስሜታዊ ናቸው። ማለት በፒኤስጂም ላይ ተመልክተናል ሀገራቸው ላይ።
ስሜታዊ መሆናቸው ግን እኮ መጥፎ አይደለም። ግን
ስለ እንደዚህ ይሄ እኮ አሁን ያለ እላፊ ነው በቃ ማለት።
አሁን ይሄ ነገርየውን ሲረዱ ምናምን እሱ ሁሉ ጥሩ ነው።
Okay፣ አሁን look፣ እዛ እንትን የፓሪስ ላይ ያወደሙትን infrastructure ብዛት አይተሃል።
አዎ እንዴ።
እና አሁን ደግሞ like እዚህ የኢትዮጵያ በዓል ላይ ኢትዮ ፓሪሶች በጸብም ቢሆን አሸንፏል እና ያው እየቀወጡት ነው። በጸብም በጨዋታም ያሸነፉ ይመስለኛል። እና ያው እንደምትመለከቱት ዝናብ ጀምሯል። ዝናብ ጀምሯል እና በጣም በሚያስጠላ ሁኔታ ደግሞ ዝናብ ከጀመረ like ሰው ሁሉ መበታተን ነው የሚጀምረው። ኳሱም ተቋርጦ ኳሱ አልቋል already፣ ግን ሌላ ጨዋታ ነበር መሰለኝ። አሁን እሱ እንትን አድርጓል፣ ተቋርጧል። እና summer ነው ያለ ነው፣ ግን still እንዴት እንደሚዘንብ እዩ። አሁን በዚህ ሰዓት አደገኛ ሙቀት ነበር መሆን የነበረበት፣ ግን ዝናብ እየዘነበ ነው ጀርመን።